Don't flirt with him.
I'm not going to.
ወይ ንካው ወይ ደግሞ ንካው።
Good morning, my neighbors!
Ask you how you are, you just have to say that you're fine when you're not really fine. You just can't get into it.
አንተ ጨለማ፣ አንተ ቅላናት፣ ጥቁር ለመባል ያንስሃል መቅላት።
Yo, that one there was a violation.
Alkitar dawar hadidu
መስጥ ብለህ ታያለህ። ወይ ወንዶች፣ ወይ ወንዶች ስንባል ግን የኔን ቪዲዮ አይተው አታውቅማ፣ አታውቀኝማ ጭራሽ። የመችሽ የመች።
ዛሬ በጣም ተናድጃለሁ። እሺ ጨጓራዬ ተቃጥሏል። የትናንትናው አረቄ አይደለም። እሺ ትልቋ ልጅ ነው ያቃጠለችው። አዎ ትናንትና ከጓደኛዋ ጋር ልትወጣ ነበር። እሺ ሂጂ አልኳት። ልብስ ልበሺ፣ በጣም ይበርዳል፣ ዝናብ ይዘንባል። እንደዚህ አይደለም እንደዚህ ነበር የሚዘንበው ከንፋስ ጋር። ግንባር አለሽ ሸፍኚው አልኳት። ኮፍያ ግድ የለሽም no አለች። ማማ አለች እኔ እንዳንቺ አሮጊት አረግሽኝ እንደዚህ የሚበርደኝ አለች። ነው አልኳት። Okay ዛሬ ጠዋት ተነሳች። ማማ ጉሮሮዬ ንፍጥ በንፍጥ ነበረች። ተነስታ እንደዚህ ከዛም እንዳልኳት ታውቃላችሁ፣ እሰይ እንኳን እሰይ አልኳት። አዎ ስለዘደበች ከዛ መድኃኒት ሰጥተዋል። ከዛ አሁን እኔ ይገባኛል ቤት እሷን ማስተማመን በእሷ ያመጣችው ነገር ሄጄ መሸቀልም አልችልም።
Can I have some ice cream?
አይስክሪም ሽውጣ እንኪ ዝንጅብል ትርጂን ያዥበት እንኪ ያዥበት።
Ew. No.
ስቃይ ነው አሉ የሀብታም ልጅ መሆን፣ የሀብታም ልጅ መሆን።
በስመ አብ ወልዶ መንፈስ ቅዱስ። ሴትዮዋ ይሄ የጤና አይደለም አብደሻል።
ጠዋት ማለዳ ቁርሴን ኤድናሞል፣ ቁርሴን ኤድናሞል።
እንጂ እውነትሽን ነው።
ምሳዬን ደግሞ ፒዛ በላለው፣ ፒዛ በላለው።
Stop the cap. Stop the cap right now. Stop the cap. No bullshit, bro.
ሴት ልጅን ሙክክ ለማድረግ የሚጠቅሙ መንገዶች። Pickup line ኗን የምትል ጭዌ አሁን እያየው ነበር። Brother፣ ሴት ልጅ ሙክክ የምትለው በ pickup line ሳይሆን በፒክአፕ መኪና ነው። አገኘኝ።
Where are you going, Mama?
To the gym. I'm gonna work out. ትልቅ ሰው ልሆን ነው፣ ላድግ ነው። ይሄ እንደዚህ ትልቅ ይሆናል፣ ይሄ እንደዚህ ይሆናል፣ እንደዚህ ይሆናል ብዬ ነው የምመጣው።
Sheesh.
ዛሬ በጣም አንቀጭቅዦኛል። ውልቅልቅ ብያለሁ። ምን አለበት ቤት ቀርቼ popcorn እየበላ ከልጆቼ ጋር ፊልም ባይ። አይ ውልቅልቅ ነው የሆንኩት። ምጥ እንኳን እንደዚህ እንደ ዛሬ አላመመኝም። እሺ ሁለት ልጅም ወልጄ እንደዚህ አላመመኝም። ቆሰልኩ። ለካ ለለውጥ ትዕግስት ያስፈልጋል። ለውጥ ቀስ ብሎ ነው የሚመጣው። አንዳንድ ሰው ደግሞ ትዕግስት የለውም። እሺ አሁን ብቻ ቤት እንዴት ነው የሚሄደው? እንዴት ነው ቤት የሚሄደው? አምቡላንስ ጥሩልኝ።
Hey, y'all, come look at this.
ሺህ በታች ላላችሁት ብለህ በሰራው ቪዲዮ ከ500 ወደ 10K ገብቻለሁ።
Stop the cap. Stop the cap right now. Stop the cap.
ሴት ልጅ አንተ የራስህ ለማድረግ የሚጠቅምህ አንደኛው ነገር ራስህን መሆን ነው። ትክክለኛ ማንነትህን መረዳትና በዛም ደግሞ ማንነትህ unapologetic መሆን ገብቶሃል። This is me፣ አየሽኝ አይደል? እኔ ነኝ ይሄ። ከዚህ ውጪ ምንም የምታገኘው ነገር የለም። ከተመቸሽ ሰበርታም ውስጥ እኒ ቁጭ በይ፣ ካልተመቸሽ ሰበርታም ውስጥ እኒ ሂጂ። ገብቶሃል። ይሄኛውን mentality ካለክ አንተ ለሴት ልጅ 10 times attractive ነህ። እንደዚህ አይነት mentality ከሌለህ ግን ልክ ገና ማውራት እንደጀመራችሁ በአንደኛ ሳምንት በወሩ over compensate ማድረግ የምትጀምር ከሆነ፣ አጉል እሷን attract ለማድረግ እናቴ የኔ ውድ በላሽ ጠጣሽ እያልክ የምትጃጃል ከሆነ ግን ወዲያውኑ ትደብራታለህ። ምክንያቱም real እየሆንክ ስላልሆነ፣ ራስክን እየሆንክ ስላልሆነ፣ ከእሷ ማግኘት የምትፈልገውን ነገር ለማግኘት ስትል ጭራውን የሚሾጉጥ ውሻ እየሆንክ ስለሆነ ማለት ነው። ራስህን ሁን። You like it, okay. You don't like it, okay.
So እኔ ረዥም ነኝ አጭር?
በእርግጠኝነት ረጅም።
እሺ በቃ ዛሬ ያሳያችኋለሁ እናቴ። መጀመሪያ በእኔ እድሜ የነበረች ያለውን ላሳያችሁ። እቹትና ውቧ እናቴ። አሁን ደግሞ በቅርብ ያነሷትን ፎቶ ላሳያችሁ። እቹትና ሌላ ደግሞ የምወድላት ፎቶ ደግሞ ይሄን ነው።
እንደኔ ትምህርትን አምርሮ የሚጠላ ሰው እዚህ ምድር ላይ ያለ አይመስለኝም። አስታውሳለሁ ድሮ ትምህርት አይገባኝም ነበረ ቶሎ። ከስንፍና ሳይሆን አንደኛ ከሚወጡ ተማሪዎች እኩል አጥንቼ እኔ ግን 30ኛ ምናምን ነበረ የምወጣው። በተለይ ቁጥር ላይ my God፣ ለፈተና ሌሊቱን ሙሉ አጥንቼ maths 2 ከ40 የመጣሁበት ጊዜ ነበር። ሊያውም ፈተናውን ተቀምቼ ሳልጨርስ። እና ባደግኩኝ ቁጥርም እየባሰብኝ ነው የመጣው። ነገሮችን ቶሎ አንብቦ የመረዳት አቅሜ በጣም እየወረደ እየወረደ መጣ። በጣም ጊዜ ይወስድብኝ ነበር የሆነ ነገርን አንብቦ ለመረዳት እና በቃ ደደብ ስለሆንኩኝ ነው ብዬ አስብ ነበረ። ከዚያ ውጭ ሀገርም መጥቼ ትምህርት ቤት ስገባ ጭራሽ የቋንቋ ክፍተትም ነበረ። በጣም በጣም ነበር የተቸገርኩት። አስተማሪው የጻፈው የተናገረው ነገር ምንም አይገባኝም። ቤት ገብቼ ሳነበው ራሱ class ውስጥ የነበርኩኝ አይመስለኝም። ያን ያህል ነበረ ግራ ምጋባው። ከዛ አመቱ መጀመሪያ ላይ ግን የ dyslexia ፈተና ነበረ። Europe ወይም አሜሪካ ከተማራችሁ ታውቁታላችሁ። Dyslexia ማለት የትምህርት አቀባበል ችግር ነው እና እሱን ፈተና ስፈተን dyslexia አለብኝ። Dyslexia አይነቱና መጠኑ በጣም የሚለያይ ነው። የሆኑ ነገሮችን አንብበው ፊደሉ ወይ ቁጥሩ የሚቀያየርባቸው ሰዎች ራሱ አሉ። ለማንበብ በጣም የሚቸገሩ ሰዎችም አሉ። ለእኔ ደግሞ ቁጥሮችን ወይ ፊደሎችን አንብቦ ቶሎ የመረዳት አቅሜ የወረደ ነበረ ትንሽ እና ከሁለት ዩኒቨርሲቲዎች ራሱ ለማቋረጥ ተገድጄ ነበረ ከኮርሶቹ ጋር መግባባት ስላቃተኝ። እና ምን ልላችሁ ፈልጌ ነው፣ ሁሉም ሰው ዶክተር ለመሆን፣ ኢንጂነር ለመሆን፣ ፓይለት ለመሆን አልተፈጠረም። ብዙ ጊዜ dyslexia ያለባቸው ሰዎች በጣም ጎበዝ አርቲስቶች ናቸው፣ ደናሾች ናቸው፣ ሜካፕ ይሰራሉ፣ ሰዓሊዎች ናቸው፣ ገጣሚዎች ናቸው፣ ደራሲዎች ናቸው። እነዚህ ስራዎች ደግሞ ዶክተር ከመሆን እኩል፣ ፓይለት ከመሆን እኩል፣ ኢንጂነር ከመሆን እኩል ስራ ይጠይቃሉ፣ ብርታትን ይጠይቃሉ። ጎበዝ ተማሪ ለመሆን ሁሌ ባጠና አይደለም እና ቢያንስ እዚህ ሀገር support ታገኛላችሁ። ኢትዮጵያ ግን የትምህርት system ኡም የወረደ ነው፣ የወደቀ ነው። So ራሳችሁም ላይ ወይ ልጆች ካሏችሁ ልጆቻችሁ ላይ ክፉ አትሁኑ።
ወንዶች ለዘመናት ደብቀውት የነበረውን ታላቁን ሚስጥር አገኙ።
ለምንድን ነው
እቺ ልጅ ግን ምንድን ነው ከወንዶች ጋር ያላት ነገር?
ለምንድን ነው እነሱ ብላ የምታወራው?
Yo, that one there was a violation. Personally, I wouldn't have.
Hi፣ የሮዛ ጓደኛ ነበር። ምን ፈልጋ ነው ነበር?
እናቅሻለን። ትንታኔ አያስፈልግም። ምን ትመስላለች? በእናታችሁ አንተቺ የአካፋ ታላቅ ወንድም ዶማ ነች አይደል?
አይደለችም።
ነች እኮ።
አይደለችም። መሮ ነች።
መሮ ወጭ መሮ።
መሮ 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 መሮ።
ስነ ስርዓት። እሺ።
ስነ ስርዓት። አንቺ ሰፈራችሁ ስነ ስርዓት ገብቷል እንዴ? ስለ ስነ ስርዓት ታውቂያለሽ? አንቺ ስነ ወሲብ፣ ስነ ጾታ፣ ስነ ፈረንጅ፣ ስነ ነው እንጂ አንቺ ስነ ስርዓት የት ታውቂያለሽ? የት ታውቂያለሽ? ምን ትመስላለች? ወደል።
ወደል።
አይደለም አይደለም፣ ሞዴል ገባላት ገባላት፣ ሞዴል ወደል ሞዴል።
ሁሉም ነገር ያጠፋሁት እኔ ነኝ፣ እሱ አይደለችም።
ጠርጥሬያለሁ ጠርጥሬያለሁ። ድሮስ ከአንቺ ምን ይጠበቃል? ሰይጣን።
ተው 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 አይባልም፣ እንዲህ አይባልም። ዲያብሎስ።
ጓደኞችን አስታክስልኝ። እኛ እዚህ ልንሰደብ አይደለም። እሺ መጣ።
ሀገራችን ላይ ሌላ ሀገር መስራታችሁ ሳይቀር ደግሞ ታቃራላችሁ።
ቅራቅንቦ የገንዘብ ቁልል የአስተሳሰብ ድሃ ሀብታሙ።
ልዑል የሚባለውን ልጅ ካላመጣችሁ ይሄ ቤተ መንግስት የሚመስለውን ቤታችሁ በድማሚት ነው እኛ ሰፈር የምናስመስለው።
ከዚህ ቤት ወጥቶ እንኳን ምስር አንድ ሁለት ሶስት አራት አምስታችን አስረግዞ ማስተዳደር አይችልም?
ይችላል። ምንድን ነው የጎጃም በረንዳ ልጅ ያስረገዘ አምጡ።
ይሄ የወንድ አራስ አልጫ።
የማንም ልቅምቅም የሰው ልክ አያውቅም።
ይህን ሁሉ ችግር የፈጠረው ልዑል ነው ማለት ነው። Dad።
ዝባቻ አታውሪ ይጀርዛ ደንቆሮ አሻሮ አፈር ነገርሽ።